የጀነት አበቦች፣ የጀነት አበቦች፣ የጀነት አበቦች፣ የጀነት አበቦች፣ የጀነት አበቦች፣ የጀነት አበቦች።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የጀነት አበቦች ፕሮግራማችን ጀመረ። በዛሬ የጀነት አበቦች ፕሮግራማችን ላይ አንድ ታዳጊ ከጎኔ ይገኛል። ይህ ታዳጊ ለኡማው ኢንሻአላህ ወደፊት ይጠቅማል፣ እንዲሁም ደግሞ ለሀገራችን ወደፊት ተስፈኛ ነው ብለን አስበን ወደ እናንተ አምጥተነዋል። ከኔ ከዝግጅቱ አቅራቢ ከሳሊሃት ከድር ጋር አብራችሁ ቆዩና ማን ነው፣ ምን ይዞ መጣ፣ አብረን እናያለን። አብራችሁ ቆዩ።
የጀነት አበቦች፣ የጀነት አበቦች፣ የጀነት አበቦች፣ የጀነት አበቦች፣ የጀነት አበቦች፣ የጀነት አበቦች።
የጀነት አበቦች ተመልሶ መጥቷል። እንደምትመለከቱት አጠገቤ አንድ ታዳጊ ይገኛል። ራሱን ከማስተዋወቅ እንጀምራለን። በመጀመሪያ ግን እንኳን ደህና መጣ ወደኛ ስቱዲዮ።
እንኳን አብሮ ቆያችሁ።
እንተዋወቅ፣ ማን እንበል?
እሺ፣ ስሜ ሙሳ ኢብራሂም ይባላል። ከአስኮ አዲስ ሰፈር ነው የመጣሁት። የምማረውም አልሁዳ አካዳሚ።
ማሻአላህ። እንደማየው ብዬ ላወራ ነበረ፣ ግን ምንም የማየው ነገር አይደለም። እጅህ ከምን ምን ይዘህልን መጣ?
ያው ቁርአን ለመቅራት ነው።
ማሻአላህ። ቁርአን በስንት ዓመት ጀመርክ?
በስድስት የጀመርኩት።
6 ዓመት። በ6 ዓመት ማን ላይ ነው የጀመርከው? አንዳንዱ እናቱ ላይ ይጀምራል፣ አንዳንዱ አባቱ ላይ፣ አንዳንዱ መድረሳ ይጀምራል።
ከቤት ስለሆነ ያው የሚጀምር ማዘር ጋር ነው የጀመርኩት።
ማሻአላህ። እውነትም ያንተ እናት አልኡሙ ከልመድረሳ ሆናልሃለች። እናት ትምህርት ቤት ናትና ከእናት የተጀመረ ነገር ወድቆ አይወድቅም ብለን እናስባለን። ማዘር ጋር ምን ያህል ጊዜ ቀረህ እናትህ ላይ?
ቢያንስ ለ2 ዓመት እቀራለሁ። አሁንም እቀራለሁ ግን እሷ ጋር።
እሷ ጋር ነው የምትቀረው?
አዎ።
ማሻአላህ። ምን ደርሰሃል?
አሁን 8 አድርጌያለሁ። 8 ጁዝ።
ሂፍዝ ነው?
አዎ።
Wow፣ በእናትህ ቀን ነው። ማሻአላህ፣ አላህ ዑምራን ይጠውልልህ። ደስ ይላል። እንደዚህ አይነት ሰዎችን ማግኘት ነው እኛም ተስፈኛ መሆን የፈለግነው እና የጀነት አበቦች ያልነውም እንዲህ ነው። ዲን የሚጀምረውም ከቤት ነው። ማንን በል ግን በጣም ላመሰግናት እፈልጋለሁ እናትህን። ማንን በል? ማንን በል እናትህን?
አዚዛ መሐመድ።
አዚዛ በጣም ነው የምናመሰግነው። እንዲህ አይነት እናቶች እንዲፈሩ እንፈልጋለን። ጀነት አበቦቻችን ስራቸው የሚጀምረው ከቤት ነውና still ደግሞ እየሄደም ያለው ቤት ውስጥ ነው። እኔ በጣም እየቀናሁ ነው። ሙሳ፣ 8 ደርሰሃል። በሌላ ኡስታዝ ቀርተህ ታውቃለህ?
አዎ አውቃለሁ።
የት አካባቢ? እዛው?
እዛው አስኮ አዲስ አበባ።
መድረሳ አለ? ምን መድረሳ?
ዑመር ኢብኑል ኸጣብ የሚባል መድረሳ ሲሆን መስጊድ ነው። እዛው ነው የምንቀረው።
የተለየ ለብቻ ኡስታዝ አለህ ነው ወይስ በጀማዓ ነው የምትቀረው?
በጀማ ነው የምንቀረው። ያው አሁን የተለየ ኡስታዝ ተመርጦልኝ ነው ከኡስታዙ ጋር።
ስለዚህ ኡሚ ጋር የምታደርገው ሙራጃ ነው።
አዎ።
ኡሚ ምን ያህል ሄዳለች? ምክንያቱም እናቶች ላይ ነው ትልቁ ስራ ያለው ብለን ስለምናስብ።
አይ እሷ አፍዛለች።
Wow ማሻአላህ። በጣም እንደምቀና ግን ንገርልኝ። እንዲህ አይነት ሰው ሲገኝ በጣም ያስቀናል። አሁን አንተ በጣም ምቾት የሚሰጥህ ማዘር ላይ ስትቀራ ነው ወይስ መድረሳ ላይ?
የሚመቸውማ የጀመርሽበት ከማዘር ጋር ስለሆነ
በነፃነት ትቀራለህ።
አዎ።
ማሻአላህ። ከዚህ ሌላ ከቁርአኑ ከሂፍዙ ሌላ ሌላ talent አለህ እንዴ?
አዎ፣ ኪታብ ምናምን ቀራ ነበር።
ምን ያህል ኪታብ ቀርተሃል?
እስከ 3 ቀርቻለሁ።
ምን ምን?
ኪታቡ ተውሂድ፣ ሰፊናም ቀርቻለሁ።
ማሻአላህ።
ሁዛ አቂደተክ።
ሁዛ አቂደተክ። ሶስቱም ከባባድ ነገሮች ናቸው። ለህይወት በጣም አስፈላጊ ነገሮች ናቸው ብለን እናስባለን። ከነዚህ ከቁርአኑ ጋር አያይዘህ ወደፊትም ተጨማሪ ለመቅራት ሀሳብ አለህ ነው ወይስ?
አዎ፣ ከተመቸኝ ያው እቀራዋለሁ ከእሱ ጋር።
ኪታቦቹን ማን ጋር ነው የምትቀራው?
ኡስታዝ ጋር ነው እሱ።
ሌላ ኡስታዝ ጋር ነው የምትቀራው?
አዎ።
ማሻአላህ። ታናናሾች አሉ?
አዎ አሉ።
አሉ። እንዴት ነው እነሱ ላይ ትሰራለህ ነው ወይስ?
አይ እነሱም ቁርአን ቤት ስለሆነ እንትን የሚሉት ያው ማታ ማታም ስለምንገናኝ አቀራቸዋለሁ አልፎ አልፎ።
አንተም ታቀራቸዋለህ።
አዎ።
ስለዚህ ወደፊትም የምርም የጀነት አበባ መስመር ላይ ትገኛለህ። ማሻአላህ አለይክ ማሻአላህ ብለናል። ምናልባት በሂፍዝ ነው መሰለኝ የምትቀራልህ እንደማየው ከሆነ የተዘጋጀበት ሱራ አለ?
አለ።
ሱረት
ቃፍ፣ ሱረት ቃፍ።
እንስማ። እሺ።
የጀነት አበቦች፣ የጀነት አበቦች፣ የጀነት አበቦች፣ የጀነት አበቦች፣ የጀነት አበቦች፣ የጀነት አበቦች።
أعوذ بالله من الشيطان الرجيم. ولقد خلقنا الإنسان ونعلم ما توسوس به نفسه ونحن أقرب إليه من حبل الوريد. إذ يتلقى المتلقيان عن اليمين وعن الشمال قعيد. ما يلفظ من قول إلا لديه رقيب عتيد. وجاءت سكرة الموت بالحق ذلك ما كنت منه تحيد. ونفخ في الصور ذلك يوم الوعيد. وجاءت كل نفس معها سائق وشهيد. لقد كنت في غفلة من هذا فكشفنا عنك غطاءك فبصرك اليوم حديد. قال قرينه هذا ما لدي عتيد. ألقيا في جهنم كل كفار عنيد. مناع للخير معتد منيب. الذي جعل مع الله إلها آخر فألقياه في العذاب الشديد. وقال قرينه ربنا ما أطغيته ولكن كان في ضلال بعيد. قال لا تختصموا لدي وقد قدمت إليكم بالوعيد. ما يبدل القول لدي وما أنا بظلام للعبيد. يوم نقول لجهنم هل امتلأت وتقول هل من مزيد.
በጣም ደስ ይላል። ማሻአላህ። ከሂፍዝ ጋር ትምህርት እንዴት ይሄዳል?
አሪፍ ነው።
ብዙዎች ይከብዳሉ ይላሉ። ብዙ ጊዜ ምን ይገጥመናል መሰለህ፣ አንዳንድ ልጆች ሂፍዝ ለመግባት ትምህርት ያቆማሉ። ትምህርት ላይ ጎበዝ ለመሆን ሂፍዝ ወይም ደግሞ ቂርአትን ያቆማሉ። አንተ ግን ሁለቱም ላይ ያለህ ይመስለኛል። እንዴት አድርገህ አቻችለህ ትሄዳለህ?
ያው ፕሮግራም አዘጋጅተሽላቸው ሁሉም ነገር እንትን ይላል።
በፕሮግራም ነው የምትንቀሳቀሰው። ሙራጃ ለማድረግ የምትመርጠው ሰዓት የትኛው ነው? ብዙ ጊዜ አሁን ልጆች ሂፍዝን ይጨርሳሉ። አሁን ብዙ ቤተሰብ ላይ ይገጥመናል። ሂፍዝ ይጨርሱና ላኪን ግን ትንሽ አንድ 2 3 ወር ወይ ተው 2 3 ወር እሺ ረዘም ብናደርገው አንድ አመት ምናምን ከቆዩ በኋላ ሂፍዙን ስትጠይቅ አይደለም በሂፍዝ በነዘር ሁሉም ይከብዳቸው ልጆች አሉ። ሂፍዝ የመያዝ የራሱ ደረጃ አለው ብለን እናስባለን። ሂፍዝ ሐፊዝ የሆነ ሰው ያለውን ደረጃ አውቀህበት ነው አንተ አውቀህ ነው የጀመርከው?
አዎ ብዬ አስባለሁ።
እስቲ ከጥቅሞቹ መካከል አንዳንድ ነገር እንደው ለበረካ ልጆች ብትላቸው ደስ ይለኛል። ጥቅሞቹን።
ያው ሂፍዝ ስታፍዢ ሁሉም ነገር ክፍት ይሆንልሻል።
ማሻአላህ።
ትምህርትን በዛውም ይገባሻል ማለት ነው። ቁርአኑ ጋር እንትን ስለምትይ ያው ጥራት ምናምን ይገባሻል።
አንዳንድ ሰዎች ሂፍዝ እንዳልኩ ይጀምሩና ይይዙና ከጨረሱም በኋላ ሙራጃ ካለማድረግ የተነሳ ይጠፋባቸዋል። ስለዚህ ሐፈዝክ ማለት የቁርአን ስራ አቆመ ማለት ነው?
አረ ገና ጀመርሽ እንጂ።
ጀመርን ማለት ነው።
ያው ወደፊት ብዙ ነገር ይጠብቅሻል ነው እንጂ ቁርአንን ቀርቻለሁ ብለሽ ከተቀመጥሽ ያው ይጠፋል።
ይጠፋል እንደ ማንኛውም ነገር። ግን ለምንድን ነው ብዙ ጊዜ አሁን ሰዎች ይሄ መጥፎ ነገሮችን በግጥም መልክ በለው በምንም መልክ በለው ይይዙታል፣ አይጠፋም፣ እድሜ ልክህን አይጠፋም። ግን ቁርአን ላይ ሲመጣ ብዙ ጊዜ ሙራጃ ካላደርግ ይጠፋል። ለምን ይመስላል?
የጀነት አበቦች፣ የጀነት አበቦች፣ የጀነት አበቦች፣ የጀነት አበቦች፣ የጀነት አበቦች፣ የጀነት አበቦች።
ያው ቁርአን ስትይዥም ከብዶ ስለሆነ የምትይዥው ሲጠፋሽ ደግሞ ቶሎ ብሎ ይጠፋብሻል። ካልቀራሽበት ምናምን።
ሙራጃ ካለማድረግ ይጠፋል። ብዙ ጊዜም ስለሚገጥመኝ ነው። ግን ሙራጃ ማድረግ ብቻ ሳይሆን ለስም ብቻ የሚተሐፈዝም አለ። ሐፊዝ ለመባል እንደዛ ነው። እንዴ አንተ? አይመስለኝም። ኡሚ መቼም እንደዛ አታደርግም ብዬ አስባለሁ። ግን ለስም ተብሎ የሚተሐፈዝ ነገር ጥሩ አይደለም። ምክንያቱም ስራ ስንሰራ መስራት ያለብን ለሊላህና ለሊላህ ብቻ ነው። ግን ሂፍዝ ከጨረሳችሁ በኋላ ማቆም የለባችሁም ብዬ አስባለሁኝ። ተስፈኛ የምንላችሁም ለዚህ ነው። ሂፍዙን ይዛችሁት ከዛ በኋላ ተስፋችሁን ይዛችሁ ስማችንም ምንድነው ፕሮግራማችን የጀነት አበቦች ነው። መዳረሻው የሚሆነው የት ድረስ እንዲሆን እናስባለን። ምክንያቱም አንተ የቀራሃት ቂርአት ራሱ ትንሽ እያስፈራራህ ነው። አዎ እቺን ነገር አለማስታወሳችን ይጎዳናል ብለን ስለምናስብ ነው። በትምህርትስ ምን ያህል ሄደሃል? ማለት ውጤታማ ነህ? ሂፍዝ ጭንቅላት ይከፍታል እያልከኝ ነው። ውጤታማ አድርጎሃል?
አሪፍ ነው።
ወደፊት ምን ሆነህ እናገኘሃለን ብለን ተስፋ እናደርግ?
ያው ዶክተር የመሆን አላማ አለኝ።
ዶክተር? የየትኛው ዶክተር?
Special።
Special በምንድን ነው specialize ማድረግ የምትፈልገው? አሁን እኔ በጣም የሚገርም አብሮን የሚቀራ የነበረ ልጅ ነበረ እና ዶክተር ሆናለሁ ይል ነበር። አልሐምዱሊላህ ዶክተር ሆኗል። ግን specialize አደርጋለሁ በልብ ይለን ነበረ። የሚገርምህ ግን አሁን የማህፀን specialist ሆኗል። የትኛውን ነው specialize ማድረግ የምትፈልገው አንተ?
ያው በቃ የደረሰኝ።
የደረሰን ወደፊት ስታየው ስራው ላይ ስትገባ። በነገራችን ላይ ዶክተር ሲባል ለአፍ ይቀላል እንጂ በትምህርት ላይ በጣም መትጋትን ይጠይቃል። እዛ ላይ ጥናት ላይ እንዴት ነን?
አሪፍ ነው።
ታጠናለህ በደንብ? ፕሮግራም አለኝ ብለሃል። የትምህርት የምታጠናበት ፕሮግራም ሰዓትህ ምን ሰዓት ላይ ነው? የሙራጃ ሰዓትስ የትኛው ነው የተሻለ የሚሆነው በአንተ ልምድ ማለት ነው ለልጆች የምትመክራቸው?
ያው ሙራጃ የማደርገው ጧት ጧት ክፍት ስለሚሆን አእምሮሽ ሙራጃ
ከእንቅልፍ እንደተነሳ ክፍት ስለሚሆን።
የዛኔ ሙራጃ አደርጋለሁ። ከዛ ከትምህርት መልስ ደግሞ ጥናቴን አጠናለሁ።
ማሻአላህ። በዚህ ሴሚስተር ጥሩ ውጤት ተገኘ?
አሪፍ ነው።
ማሻአላህ የበለጠ ደግሞ እንደሚሆን እርግጠኛ ነን። ቁርአን ላይ ብዙ ጊዜ ስንቀራ ሂፍዝም ይሁን በናዘርም ይሁን ማስተንተን ይጠይቃል።
ይጠይቃል።
ብዙ ጊዜ የሚገርምህ ከቁርአን ላይ ወይም ስትደርስበት ያዝ የሚያደርግህ የቁርአን አያ አለ እንዲህ ለማስተንተን ላይ የሚገርምህ ማለት ነው። ሱብሃንአላህ ብለህ የምታልፍበት።
አያውን አውቀዋለሁ።
የትኛው አያ ነው? እስቲ እንስማ።
ኩሉ ነፍሲን ዛኢቀቱል መውት የምትለው።
በትክክል ሁላችንም ወደዛው ነን፣ ቀሪ የለም ነው። ሱብሃንአላህ። እኔ አንድ እህት አለችኝ በጣም የምትወደውን አያ ላጋራ፣ ኩሉ ወሽረቡን እወደዋለሁ ትላለች። እሷን ዘለላ በቃ።
የዱንያ ነገር እንደዚህ ስለሆነች።
የዱንያ ነገር እኔ በጣም ይገርመኛል። እና ሁሉም የየራሱ የሚወደው ነገር አለ። አንተ ምናልባት የወደፊት ነገር ስለሚያሳስብህ አኼራ ጉዳይ ላይ በጣም ከእናትም ጋር እንዳልከውም ከመነሻውም ስላለ እሱ ይሆናል ወደዚህ ወስደህ እዚህ ጋር ደግሞ ስል መብላትና መጠጣት የሚወድ ሰው ከሆነ ኩሉ ወሽረቡ ይመቸዋል። ከቁርአን ውስጥስ በጣም በቃ ታሪኩ የሚገርምህ አያ እንትን ይኖራል፣ ሱራ ይኖራል። ታሪኮቹ በጣም የሚገርም ታሪክ ያላቸው ናቸውና
ስደርስበት ያው እነግርሽ ይሆናል።
ተፍሲር ላይ ገና ስለሆንኩ እያልክ ነው። ለወደፊት ኢንሻአላህ በተፍሲሩም ሄደህ እንዳልከውም ዶክተሩም ደረጃ ደርሰህ እንገናኛለን ብዬ ተስፋ አደርጋለሁ። ሙሳብዬ ስለመጣህ በጣም አመሰግናለሁ። በዚህ አጋጣሚ አንተን እንደ ትልቅ ተምሳሌት ወስደን፣ ምክንያቱም ሁሉ ነገር የሚጀምረው ከቤት ነውና እናትህን እንደገባ እንደዚህ እንደ በረካ ልጆች ክሩ እንደ ምስጋና ባይበቃትም ትንሽም ቢሆን እንደገባህ በእኛ ስም ግንባሯን ብትስምልን ደስ ይለናል። ኢንሻአላህ። ከሙሳብ ጋር የነበረን የጀነት አበቦች ቆይታ ይህን ይመስል ነበረ። ከዚህ ብዙ ትምህርት አግኝታችኋል ብለን ተስፋ እናደርጋለን። ያው ወሩም ረመዳን ነው፣ የወሩ የቁርአን ወር ነውና ከቁርአን ጋር ትልቅ ግንኙነት እንዲኖራችሁ ብዙ መክሯችኋል። እናንተም ከቁርአን ጋር ያላችሁን ግንኙነት ጨምሩ፣ እንጨምር እላለሁ። ለዛሬ የነበረን የጀነት አበቦች ፕሮግራም ይህንን ይመስላል። በሚቀጥለው ፕሮግራማችን እስከምንገናኝ ድረስ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
የጀነት አበቦች።
የጀነት አበቦች፣ የጀነት አበቦች፣ የጀነት።